ቀጥታ ወደ ሌላኛው አዲስ ነገራችን እንሻገር። ወላጆቿን በመምህሯ በኩል የከሰሰችውን የ7 ዓመት ልጅ ጉዳይ ነው የምንመለከተው። ምን ብላ ከሰሰች? ለምን ቲጂ?
እሺ እንግዲህ ይህች ታዳጊ ወይም ህፃን በቤተሰቦቿ በሚደርስባት ተደጋጋሚ ቅጣት አካላዊና ስነልቦናዊ ቀውስ ውስጥ እንዳለች ነው መምህሯ የምትናገረው። ታዳጊዋ በተለያዩ ጊዜያት ወላጆቿ እንደሆኑ በምትናገርላቸው ቤተሰቦቿ ይህ ነው ብላ በማትላቸው ምክንያቶች እና በተለያዩ ነገሮች አካሏ ላይ ጉዳት እንደሚያደርሱባት ለመምህሯ ትናገራለች፣ ለክፍሏ ርዕሰ መምህር። መምህሯም በክፍሏ የግንኙነት ደብተር ላይ ወላጆቿን ለማግኘት ከአመቱ መጀመሪያ ጀምሮ እንደሞከረች አስታሳውቃለች። ይሁን እንጂ ሰኔ 13 ከ3 ቀናት በፊት ማለት ነው፣ የትምህርት መዝጊያ አይደል አመቱ፣ ተማሪዋን ፈተና ላይ የፈተና ክፍል ውስጥ ወንበር ላይ እንድትቀመጥ ታዛታለች የእጁ መምህር። ይሁን እንጂ መቀመጥ እንደማትችል ይህች የ7 ዓመት ታዳጊ ትናገራለች። ምክንያቷንም ስትጠይቃት ማልቀስ ትጀምራለች። ከዚያ ከክፍል ውስጥ ይዛት ትወጣና ከውጭ ምክንያቷን ምን እንደሆነች ትጠይቃታለች። ይህችውም ልጅ ከ3 ከቀናት በፊት ቤተሰቦቿ ከእናቷ ለመሸሽ ከእናቷ በሚደርስባት ዱላ ለመሸሽ ስትሞክር ፈልቶ በወረደ ወጥ ላይ እንደወደቀችና መቀመጫዋ አካባቢ ቃጠሎ እንደደረሰባት፣ ጉዳት እንደደረሰባት ለመምህሯ ታሳውቃለች።
ጉዳት
የደረሰባትን አካላዊ ጉዳት ያስተዋለችው መምህር ወዲያ ወደ ሕክምና ቦታ ወስዳ አስፈላጊውን ሕክምና እንድታገኝ ትረዳታለች።
እስከዛ ሕክምና አልተሰጣትም ነበር ማለት ነው።
እስከዛ ድረስ አላገኘችም ነበረ። ወዲያው እንግዲህ ሕክምናው እንድታገኝ ካደረገች በኋላ ነው የልጅቷን ፈቃደኝነት ከጠየቀች በኋላ በ7 ዓመቷ ታዳጊ እናትም አባትም ላይ ክስ የመሰረተችው።
በጣም ያሳዝናል። እውነት አንዳንድ ጊዜ ልጆች ላይ የምናደርጋቸው ነገሮች አንዳንዴ በምንድን ነው ይሄ ከስሜታዊነት በመነጨ የሚደረጉ ነገሮች አሉ። ምናልባት ሙሉ በሙሉ ወደ አእምሯችን ተመልሰን ነገሩን ስናስበው በጸጸት እንወድቃለን፣ በጸጸት እንሞታለን እውነቱን ለመናገር። እና አንዳንድ ጊዜ ስሜትን መቆጣጠር ይፈልጋል። የፈለገውን ያክል ልጆች ያጥፉ፣ ነገር ግን ዘላለማዊ ጉዳት እንዲደርስባቸው ማድረግ ሌላኛው ለሁሉም እኮ ነው። እችም ልጅ ባደገች ቁጥር ያንን ጠባሳ እያየች ስታድግ፣ ያንን ጠባሳ እያየ ሲያድግ መጨረሻ ላይ ምንድን ነው የሚሆነው? በወላጆቹ ላይ ምን አይነት ስሜት ነው የሚፈጥረው? ይህንን በፍጹም አናስተውለውም። ያንን ጠባሳ እያየን ልጃችን ሲያድግ ገላውን ስናጥበው ሊሆን ይችላል፣ ልብስ ሲቀይር ሊሆን ይችላል፣ እናየዋለን እኮ አይደለም? ያ ጠባሳ ሁልጊዜም የኛ መጥፎ ትዝታ ሆኖ ነው የሚያልፈው እና ከብዙ አንጻር በጣም በጣም አደገኛ ነው እና አንዳንዴ ስሜትን መቆጣጠር ጥሩ ነው። ልጆች የትኛውንም ያክል ቢያጠፉ።
አዎ፣ እንዲህ አይነት ነገሮች ደግሞ ህጻናትም ላይ ሲሆን ይከፋሉ። ማለት እድሜያቸው በጣም ትንሽ በሆነ ቁጥር የሚቀጡት ቅጣት ወይም ደግሞ የሚሰነዘርባቸውን ነገር የመቋቋም አቅማቸው ከፍተኛ ነው። የሚደርስባቸው ስነ ልቦናዊ ጫናም በጣም ከፍተኛ ይሆናልና የቱንም ያህል አንዳንድ ጊዜ ነገሮች ውስብስብ ቢሉም ልጆቹን ደግሞ በአግባቡ መቅጣትም ቢያስፈልግ በአግባቡ መቅጣትም ደግሞ ጥሩ ነው። አንዳንድ ወላጆች አሁን ልጆቻቸው የሚያጠፉባቸውን አጋጣሚዎች እየጠበቁ ተመጣጣኝ የሆነ ቀድመው የሚያስቡትን አይነት ቅጣት ይቀጧቸዋል። የሆነ ነገር ሲያደርጉ ይሄ የሚከተለው ይሄ ነው የሚለውን ነገር ይነግሯቸዋል። እና ልጆቻቸው ለምሳሌ አልታዘዙ ሲላቸው ወይም በተለያየ መልኩ ጸባያቸው ጥሩ እንዳልሆነ ሲረዱ ያቺን ነገር ነው ማደርጋት ይላሉ። ያስለመዷቸው መጠነኛ የሆነ ለልጆቹ ይሄ more አካላዊ ሳይሆን ሌላ አይነት ቅጣት የሚያቀርቡ ወላጆች አሉ። እንደዚህ አይነት ቅጣት የሚቀጡ ማለት ነው። እና አዎ እንደዚህ ነው ማደርገው፣ እንደዚህ ነው ማደርገው የሚሏቸው ሰዎች አሉ።
ማስፈራሪያ ማለት ነው።
እና እያንዳንዷን ነገር እየተከታተሉ ያችን የማያደርጉ ከሆነ ይቀጧቸዋል። አሁን አንዳንዶቹ ደግሞ አሁን በዚህ ዘመን በተለይ አሁን ሌላው ውጭ ዓለም ያለውን ነገር እዚህ የሚያመጡ ሰዎችም አሉ። አሁን ሌላው ዓለም ላይ ይሄ financial የሆነ ቅጣት ይቀጧቸዋል። ወይም ለምሳሌ ለ summer camp ለምናምን ለምናምን የሚያስፈልጋቸው ወጪ ይኖራል አይደለ? እንደዚህ የምታደርግ ከሆነ ይህንን ገንዘብ አልሰጥህም ይሏቸዋል። ያኔ በጣም ስርዓት ይይዛሉ። ወይም ደግሞ አንድ ወር ኢንተርኔት አትጠቀምም፣ አንድ ሳምንት ቴሌቪዥን አታይም፣ አንድ ሳምንት እንዲህ አታረግም ይሏቸዋል። እና እነዛ ልጆች ትምህርት ቤት ስለሚሄዱ ትምህርት ቤት ሄደው ደግሞ እንትናን አየኸው፣ የእንትናን ፊልም አዲስ የወጣውን አየኸው ምናምን ኢንተርኔት ላይ እንትና ተለቋል ሲባባሉ ልጆቹ ወደኋላ መቅረት አይፈልጉም እና ስርዓት የሚይዙበት መንገድ ይኖራል። እና ምናልባት ለልጆች ተመጣጣኝ የሚባሉ ቅጣቶችን ቀድሞ ማሰብ እንዲህ አንዳንዴ ስሜታዊ ሆኖ መጥፎ እርምጃ ከመውሰድ ምናልባት ሊያስቆጥብ ይችላል።
አይ አሁን ትንሽ ስጋት የጫረብኝ በቃ በዚህ ዘመንም በቃ አልቀሩም ማለት ነው። ይሄ ልጅን በበርበሬ ማጠን፣
እንዴ አባቴ
የተለያዩ አግሎ እሳት አግሎ በሆነ ነገር ብረት ነገርም ልጅ መጉዳት ምናምን ነገሮች
በማስመሪያ ጣት ላይ በቀርጣፍ።
ጣትን አዎ እነዚህ እንዳልቀሩም ጭምር ነው የሚያሳየው። አሁን እቺ ልጅ ተደጋግማ እንግዲህ ጉዳት ደርሶባታል። በአጋጣሚ ልታመልጥም ቢሆን ሆን ብሎም ባይሆን ብቻ ወላጅ የሆነ ነገር ያደርጋት ነበር። ያው እንግዲህ ብታገኛት እናትየዋ ማለት ነው። እና ግን ተደጋጋሚ ድብደባ የሚደርስባት ከሆነ እውነት በዚህ ዘመንም በዚህ አይነት ነገር ነው ልጆች የምናስተዳድረው። እኔ ለምሳሌ አሁን በሽልማት ነው። ለምሳሌ አሁን ልታጠፋ አይደለ ልጅቷ፣ ሽልማቱ ይቀርብሻል ነው የምለው። ለምሳሌ በቃ ማስፈራሪያው ሽልማት ነው። በቃ እንዳይቀርባት ስል ትበረታታለች። ትንጥዬ ነገር የምትሆን እኮ ትችላለች እኮ አሁን ለምሳሌ ማለት ነው። እና አንዳንዴ የምታስፈራሩ ልደበድብህ ነው or ደግሞ በዚህ ነገር መታሃለው ይሄን ካላረክ ማለትና የሆነ ሽልማት or ሌላ ነገር ብቻ mechanism ኦችን መጠቀሙ የተሻለ ይመስለኛል እንጂ ከባድ ነው።
የሚወዱትን ነገር መከልከል ትችላለህ።
አዎ እንደዛ ነገር እሱ ነገር እንደዛ አይነት ነገሮች እንጂ የተሻለ የሚሆነው አሁንም እንደዚህ የምናስብ ከሆነ በእውነት ከባድ ነው።
አንደርስ መጀመሪያ ግን ጥፋትም ቢሆን እንኳን እውነቱን ለመናገር ከመቅጣት በፊት ማለት የቅጣቱ አይነት እንዳለ ሆኖ ማለት ነው። ቅድም ያነሳው ብስራት ከሌሎቹ ዓለማት የምንወስዳቸው ጥሩ ልምዶች አሉ አይደለም? ልጆች የሚቀጡባቸው ስነልቦናዊ ጉዳት ሳይደርስባቸው አካላዊም ስነልቦናዊ ጉዳት እንዳይደርስባቸው በማድረግ የተለያዩ አይነት ቅጣቶችን ማመቻቸት even ባህሪያቸውን ጥሩ አድርጎ ሊያንጽ የሚችል የወደፊት ማንነታቸው ላይ ሊወስን የሚችል ቅጣትም ማሳደር ይቻላል አይደል? አንዳንድ ልጅ ህልሙን የነጠቅሽው ይመስላል። አንዳንድ ነገር አንዳንድ ቀላል ነገር ስትነጥቂው ህልሙን የነጠቅሽው ስለሚመስል ለሱ fight ያደርጋልና በቃ fighter ታደርጊዋለሽ። ይሄ ልጅ የሆነን ነገር ለማግኘት እስከ መጨረሻው ድረስ የሚሄድ ምናምን ታደርጊዋለሽ። ግን አንዳንድ ጊዜ ልጆች ሲያጠፉ አጠፉ ብለን የምናስባቸውን ነገሮች ማጤንም ያስፈልጋል። መጀመሪያ ጥፋቱ በትክክል ፈልገውት የፈጸሙት ነው ወይስ ተገደው ነው ወይስ የሚለውን ነገር ልብ ማለት ያስፈልጋል። ይሄን ያልኩበት ምክንያት ምንድን ነው? አንድ ጊዜ ምን ሆነ መሰላችሁ? ልጁ እንደዚህ የዓለም የኤድስ ቀን ምናምን ይከበራል አይደለም? የዓለም የኤድስ ቀን ላይ የግጥም ውድድር ያሸንፋል በሀገር አቀፍ ደረጃ ማለት ነው፣ እዚህ ኢትዮጵያ ውስጥ ነው። እና እዛ ላይ ተሸልሞ dictionary፣ Oxford dictionary እና 500 ብር እንደዚህ አይነት ሽልማቶችን ተቀብሎ እንግዲህ ደስ ብሎት ይመጣል ወደ ቤት። ቤት ሲመጣ ግን ሰዓቱ ስንት ሰዓት ነው? 1 ሰዓት ሆኗል፣ መሽቷል። እና ቤተሰቦቹ ደግሞ እንኳን 1 ሰዓት 11 ሰዓትም መሽቷል ለቤተሰቦቹ። መጀመሪያ የተቀበለችው እናቱ ነች በቁጣ። ከዛ በኋላ የዚህ ልጅ ነገር ወዲያ በልልኝ ትላለች ለአባት።
አባት
አባት ይገባና በወፈር ባለ አጣና አጣና እንካ ቅመስ ይለዋል። ከዛ አንድ ሁለቴ ሶስቴ ከሰነዘረ በኋላ እንጨቱን አውጥቶ ሲመለከተው ከጀርባው ላይ እንጨቱ ሚስማር አለው። በአጋጣሚ ከሚስማሩ ድኗል ይሄ ልጅ እንጂ ሚስማሩ ሊመታው የሚችልበት እድል ነበር። ከዛ የሚያሳዝነው ነገር የዚህ ልጅ አጎት ይመጣል እዛ ቤት ውስጥ። አጎቱ ይመጣና ያው ልጅ አኩርፎ መኝታ ቤት ነው ያለው፣ ወላጆች ደግሞ እየተጫወቱ ነው ያሉት፣ የራስህ ጉዳይ ብለውት፣ ከዛ የታለ ይሄ ልጅ ብለው አጎት ሊጠይቅ ገብቶ ሲያይ ልጅ እያለቀሰ ነው። ምን ሆነህ ነው? እንደዚህ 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 ያደረጉኝ፣ ለምን አንተ አመሸህ? ይኸው እንደዚህ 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 ፕሮግራም ነበረ፣ ፕሮግራሙ አስመሸንና ሽልማት ነበረ።
ሽልማት ተቀብዬ
ከዛ አጎት አበደባቸው። ይኸው 500 ብር አላጠፋም ይሄ ልጅ፣ ይኸው dictionary የተሸለመው፣ ይኸው ሰርተፍኬት የተሸለመው፣ ለምንድን ነው የምትደበድቡት? መጀመሪያ ምክንያትህ ምንድን ነው ተብሎ አይጠየቅም ወይ ብሎ አጎት seriously ጮኸዋልና አንዳንድ ጊዜ የሚፈጸሙ ነገሮች አንደኛ ቅጣቱን ማየት ያስፈልጋል። ሁለተኛ ቅጣቱን ከመፈጸማችን በፊት በትክክል ይሄ ልጅ አጥፍቷል ወይ የሚለውን ማጤን የሚያስፈልግ ይመስለኛል።
ያው የአመለካከት
አዎ የቅጣቱ አይነት even ቢያጠፋም ደግሞ የቅጣቱ አይነት ደግሞ ምን አይነት መሆን አለበት የሚለውም ራሱ ማለት ነው። በዋናነት በተለይ እሱ ነው መታየት ያለበት። ምክንያቱም ኢትዮጵያውያን በቅጣት ያምናል አብዛኛው ቤተሰብ ማለት ነው። የቅጣቱ አይነት ምን አይነት መሆን ያለበት የሚለው ላይ ይመስለኛል እንጂ ትንሽዬ ቅድም ባልናቸው አሁን ቴክኒኮቹ መለወጥ አለባቸው። የቅጣት አይነቶችን አሁን እየተባባልን ያለ ነው እና እንደ ፈረንጆቹ አሁን ቀጥታ ፍርድ ቤት አልወሰደችማ በመምህሯ ነው አይደል? አሁን
አዎ፣ መምህሯ ግን ክስ መስርታለች። ያን ያደረገችበት ምክንያት ይቺ ልጅ የመጀመሪያ ጊዜ አይደለም እንደዚህ አይነት አካላዊ ጉዳት ሲደርስባት፣ በተደጋጋሚ በተለያየ እንደውም የተማሪዋ communication book ላይ፣ የግንኙነት ደብተር ላይ ወላጆቹን ለማግኘት ሞክሬያለሁኝ፣ በአካልም በጽሁፍም ምላሽ እንዲሰጡኝ ሞክሬያለሁኝ።
መስርታለች፣ ተደጋግሟል።
በተለያዩ ጊዜያት ግን ልጅቷ ላይ የሰውነቷ ላይ የበለዘ እጆቿ ላይ ይሄ ተቆንጥጣ ምልክት የተወ ነገሮችን እናያለን እና ያ በዛ ምክንያት መምህሯ እንግዲህ እንደ ልጅቷ ሆና ክስ መስርታለች።